ሰላም፣ እንዴት ናችሁልኝ? ደህና ናችሁ? ዛሬ ደግሞ በጣም የሚጣፍጥ ቆንጆ አምባሻ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ ግማሽ ኩባያ ወተት እናደርጋለን። በመቀጠል 1/3 ኩባያ ውሃ እናደርጋለን። አንድ የሾርባ ማንኪያ ስኳር፣ ግማሽ የሻይ ማንኪያ እርሾ፣ ግማሽ የሻይ ማንኪያ ጨው እናደርግና አንድ ላይ እናዋህደዋለን። በመቀጠል ፍርኖ ዱቄት 4 ኩባያ እንጨምራለን። ወተቱ ትንሽ ለብ ያለ ቢሆን ቆንጆ ነው። ከዛ ሊጣችንን እንደዚህ ካሸን በኋላ 2 የሾርባ ማንኪያ olive oil እናደርጋለን። እስኪዋሃድ በደንብ አድርገን እናሸዋለን። በዚህ መልኩ ሊጣችንን ካቦካን በኋላ እንከድነውና ለአንድ ሰዓት ያህል እናስቀምጠዋለን። ከአንድ ሰዓት በኋላ ሊጣችን እንደዚህ ሲቦካልን አውጥተን ማዳመጫችን ላይ እናደርገዋለን። ከዛ እንቆራርጠዋለን 6 ቦታ። በዚህ መልኩ ከቆራረጥን በኋላ ሳህን ላይ ትንሽ ዘይት ቀብተን እንደዚህ ሊጣችንን እያድበለበልን እናስቀምጣለን። ሊጡ እንዳይደርቅብን ላስቲክ እንሸፍነዋለን። በመቀጠል ማዳመጫችን ላይ ትንሽ ዱቄት ነስንሰን ሊጣችንን እናዳምጣለን። ሊጣችንን በዚህ መልኩ ካዳመጥን በኋላ መጥበሻ ላይ በመካከለኛ ሙቀት አግለን እናደርገዋለን። ልክ እንደዚህ ከስሩ ሲበስል እንገለብጠዋለን። ከታቹ መብሰሉን ስናረጋግጥ እናወጣውና መጨረሻ ላይ olive oil፣ ጦስኝ፣ የበርበሬ ፍቅፋቂ አንድ ላይ ቀላቅለን ከላይ እንደዚህ መቀባት እንችላለን። እንዳያችሁት በጣም ቀላል አሰራር ነው። በጣም ነው የሚጣፍጠው። ምናልባት ወተት መጠቀም ካልፈለጋችሁ ውሃ ብቻ አድርጋችሁ መጋገር ትችላላችሁ። እንደወደዳችሁ ተስፋ አደርጋለሁ። እናንተም ቤታችሁ ሰርታችሁ ሞክሩት። የምሰራቸው አዳዲስ ቪዲዮዎች እንዲደርሳችሁ ሂዳይስ Kitchen ን follow እያደረጋችሁ ቪዲዮን ከወደዳችሁት like፣ አስተያየታችሁን ጻፉልኝ። በሌላ ስራ ቪዲዮ ድጋሚ እስከምንገናኝ ቻው።